ፊልሙ ሲጀምር ኒና የምትባል ሴት ሱፐርማርኬት ውስጥ ገብታ ለቤቷ የሚያስፈልጋትን እቃዎች እየገዛች ነበር። ግን በቂ ገንዘብ ስላልያዘች መግዛት የፈለገቻቸውን እቃዎች ሳትገዛ በጣም ተናዳና አፍራ ትሄዳለች። ኒና በዚህ ንዴት ከሱፐርማርኬት ወጥታ መንገድ ዳር ቆማ ባስ እየጠበቀች ነበር። በዚህ መሃል ነው የአንድ የሀብታም ሰው መኪና ሲያልፍ ውሃ የረጫት። መኪና ውስጥ የነበረው ሀብታም ሰው ከመኪናው ይወርድና ወደ ኒና ጠጋ ብሎ ይቅርታ ይጠይቃታል። ኒና የመጀመሪያ ንዴቷ ላይ ጭራሽ ይሄ ነገር ሲጨመርባት በጣም ተናዳ በያዘችው ቦርሳ ሀብታሙ ሰውዬ መምታት ትቀጥላለች። ይቅርታውን ምንም አልተቀበለችውም። ሁኔታዋ ቢያናድድም ሀብታሙ ሰው በተቻለው አቅም ሊያረጋጋት ይሞክራል። የፈለግሽ ለተበላሸብሽ ልብስ አዲስ ልብስ ልገዛልሽ እችላለሁ፣ አትናደጂ እያለ ሊያረጋጋት ሞከረ። የኒና ንዴት ግን እንደዚህ ቶሎ የሚጠፋ አልነበረም። ኒና በጣም ተናዳበት ገንዘብ ስላለ ሁሉንም ነገር ማድረግ እችላለሁ ብለህ ነው የምታስበው ብላ ጥላው ትሄዳለች። ቤት ከገባች በኋላ ኒና ምንም ያህል ደስተኛ ባትሆን ባሏ ፊት ደስተኛ ለመሆን እየሞከረች ነበር። የኒና ባል አሌክዛንደር ምንም ያህል ቢጥር ሕይወታቸውን እንዴትም ሊያሻሽል ግን አልቻለም። ኒና ወደ ቤት መግባቷን አስመልክቶ አሌክዛንደር አጋጣሚውን ይጠቀምበታል። ከሷ ጋር ግንኙነት በማድረግ ሀሳቦቹን ለመርሳት ይሞክራል። ይባስ ብሎ አሌክዛንደር በርከት ያለ ገንዘብ ከባንክ ብድር ወስዷል። እንደ አጋጣሚ ሆኖ ኒናን በመኪና ውሃ የረጫት ሰው በጣም ሀብታም ሰው ነው። የባንክ ማናጀር ነው። ስሙም ሰርጌ ይባላል። አሌክዛንደር ብድር የወሰደበት ባንክ ዋና አስተዳዳሪ ነው። ሚስቱ ጋር ገና በጣም ወጣት እያሉ ነበር የተጋቡት። አሁን ላይ መካከላቸው ያለው ፍቅር በጣም እየቀዘቀዘ መጥቷል። እንደ አጋጣሚ ሆኖ ከቻይና የሚመጡ ኢንቨስተሮች ሰርጌ የሚሰራበት ባንክ ለስራ ጉዳይ ይመጣሉ። ለዚህም አስተርጓሚ ያስፈልገዋል። በዚህ መሃል ነበረ ኒና ለአስተርጓሚነት የተቀጠረችው። ኒና የባንኩ አስተዳዳሪ ሰርጌ እንደሆነ ስታይ ያን የተናደደችበትን ሁሉ ረስታ ጸባይዋን ታሳምራለች። ምክንያቱም አንዳች ነገር ብታረግ ከስራዋ ሊያባርራት እንደሚችል አውቃለች። ኒና ከሰርጌ ጋር በመሆን የቻይናዎቹን investor ለማግኘት ይሄዳሉ። የኒና ሁኔታና ደስ የሚለው ማንነቷ የሰርጌ አይን ውስጥ ገብቷል። ከቻይኖቹ ጋር ስራቸውን ከጨረሱ በኋላ ሰርጌ ኒና እንድትዝናና በማሰብ ወደ አንድ ቦታ ይዟት ይሄዳል። ከሰርጌ ጋር አብሮ የነበረው የስራ ባልደረባው ይቺ ልጅ እንዳታሳስት ብሎ ይነግረዋል። በዚህ መሃል ነበረ ሰርጌ ከዚች ልጅ ፍቅር እንደያዘው ከተረዳው። ከዛም ነበረ ኒናን በሻማ የተንቆጠቆጠ እራት ሊጋብዛት ይዟት ሄደው። ኒና እምቢ ማለት ፈልጋ ነበረ፣ ግን አጋጣሚውን በመጠቀም የባሏን ብድር መክፈያ ጊዜ እንዲያራዝምላት ልጠይቀው ፈልጋ ስለነበረ ተስማምታ ወደ እራቱ ትሄዳለች። እሷ ሐሳቧን ገና ከመናገሯ በፊት ሰርጌ ቀድሞ ጥያቄ ያቀርብላታል። እዚህ ሆቴል ውስጥ ክፍል ይዣለሁ፣ ለምን አብረን room ውስጥ ገብተን ችግርሽን አናወራም ይላታል። ይህንን ንግግር ስትሰማ ኒና ወዲያው ነበረ ፊቷ የተቀየረው። ከዚያም ተናዳ ጥላው ልትሄድ ስትል ሰርጌ ትክክል አይደለም ባህሪዬ፣ ይቅርታ ብሎ ያስቆማታል። ከዛም ከመሄዷ በፊት ምንም አይነት ችግር ቢያጋጥምሽ መቼም ቢሆን ነይ፣ ሁሌም ላንቺ ቢሮዬ ክፍት ነው ይላታል። ኒና ለዚህ ንግግሩ ምንም አይነት ቦታ ሳትሰጠው በጣም ተናዳ ጥላው ወደ ቤቷ ትሄዳለች። ቤት ከገባች በኋላ ያጋጠማትን ነገር ሙሉውን ሳይሆን እሱ ብድር የወሰደበት ባንክ ስራ እንዳገኘች ለባሏ ትነግረዋለች። አሌክዛንደርም ታዲያ እንዴት አድርጌ ነው ዕዳዬን የምከፍልበትን ጊዜ ማራዘም የምችለው ይላታል። እሷም አላቅም ብላ ነበር የመለሰችለት። አሌክዛንደር በጣም በመናደድ እንዴትም ብለሽ ብድር የምከፍልበት ጊዜ ወይ ማራዘም አለብሽ ወይ ወለዱን ማሳነስ አለብሽ ይላታል። አሌክዛንደር ሚስቱ መሆኗንም ረስቶታል። ሴትነትሽንም ተጠቅመሽ ቢሆን ይህንን ነገር ማስተካከል አለብሽ ብሎ ተቆጣት። በዚህም አላበቃም። በማግስቱ ከፍርድ ቤት ወረቀት ይደርሰዋል ዕዳውን በቶሎ እንዲከፍል። አሌክሳንደር ብሩን የተበደረው እሱ ሆኖ ሳለ ጥፋቱን በጠቅላላ ወደ ኒና አዙሮ እሷን መውቀሱን ቀጠለ። ኒና በጣም ነበር አሌክዛንደር የምትወደው። ምንም ነገር ቢፈጠር ሁሌም ከእሷ አጠገብ መለየት አትፈልግም። አሌክዛንደር ለገንዘብ ብሎ ሚስቱን ለመሸጥ በጣም ዝግጁ ሆኗል። ኒና ከራሷ ጋር በጣም ብዙ ስትጨቃጨቅ ከቆየች በኋላ መጨረሻ ላይ ሰርጌ እንዲረዳት ትጠይቀዋለች። እሷም ሰርጌ የሚፈልገውን ልትሰጠው ትስማማለች። ከዚያም ሆቴል ውስጥ ለመገናኘት ይስማማሉ። ሆቴል ክፍል ውስጥ ከመግባታቸው በፊት ሰርጌ በአንድ ስልክ ጥሪ ሙሉ ዕዳዋን ይከፍለዋል። ኒና አልፈልግም ስትለው የነበረውን ሰው በአንዴ እንዴት ነው ውለታን የምከፍለው እያለች የሚፈልገውን ነገር ለማሟላት ደፋ ቀና ማለቷን ቀጠለች። ከዚያም ሰርጌና ኒና ግንኙነት ይፈጽማሉ። ሰርጌም የሚፈልገውን ነገር ከኒና አገኘ። ነገሮች በዚህ ሊያበቁ አልቻሉም። ሰርጌ ሁሌም ባገኘው አጋጣሚ ሁሉ እየደወለ እንዲያገኛት ይጠይቃታል። እሷም ግን እምቢ አትለውም ነበር። ከዚያም ሁሌ ማክሰኞ ማክሰኞ ለመገናኘት ይወስናሉ። በሳምንት አንዴ። በሚገርም ሁኔታ ከጊዜ ወደ ጊዜ ኒና ባሏን እየጠላችው መጣ። ከሰርጌ ፍቅር እየያዛት ነው። ሰርጌ ጋር ሆና ኒና ምንም የሚያሳስባት ነገር የለም። ስለ ሕይወት ምንም የምታስበው ነገር የለም። ሁሌም ነፃና ደስተኛ ናት። እሱም የምትፈልገውን ነገር ሁሉ በተቻለው አቅሙ ሁሌም ያሟላላት ነበር። የሰርጌ ሚስት ከጊዜ ወደ ጊዜ ባሏ እየራቃት ስለመጣ የሆነች ሴት አለች ብላ መጠርጠር ጀምራለች። ግን ነገሮችን ለመቀየር ምንም ነገር ማድረግ እንደማትችልም ገብቷታል። ሰርጌ በጣም ይታመምና ለተወሰኑ ጊዜያቶች ከኒና ጋር አልተገናኙም ነበር። ኒና በዚህ መሃል ነበረ ከሰርጌ በጣም ፍቅር ውስጥ እንደወደቀች የተረዳችው። ኒና ባሏን ልትሰማው ሁላ ተጠየፈችው። ሲነካት ሁሌም ምክንያት ነበረ የምትፈልገው። አሞኛል፣ period ላይ ነኝ፣ ደክሞኛል፣ በጣም ብዙ ምክንያቶች። አንድ ቀን ራሷን መቆጣጠር አቃታት። ባሏ እየነካት እያለ ኒና አልፈልግህም፣ በቅተኸኛል አለችው። እዚህም አላበቃም፣ ከሌላ ሰው ፍቅር እንደያዛት ለባሏ ነገረችው። አሌክዛንደር በጣም ይናደድና ውሃ ደፍቶባት ቤቴን ለቀሽ ውጪ ብሎ ከቤት ያባረራታል። መሄጃ የሌላት ኒና ሰርጌ ጋር ትደውልለትና የተፈጠረውን ነገር ትነግረዋለች። ሰርጌም በጣም ትልቅ ቤት ይገዛላታል። ኒናም ሰርጌ የገዛላትን ቤት አሜን ብላ ተቀብላ ባሏን ጥላ መኖሯን ቀጠለች። ሰርጌ ቤተሰቡን ጥሎ ኒና ጋር መግባት አልቻለም። ልጁን በጣም ነው የሚወደው። ሚስቱም ከሌላ ሴት ጋር ግንኙነት እየፈጸመ እንደሆነ እያወቀች ምንም አትለውም፣ ጸጥ ነበር የምትለው። ይህ ነገር ደግሞ ጥሏት እንዳይሄድ አቅም አሳጥቶታል። ለልጇ ብላ የባሏን ሁሉንም ባህሪ ችላ እየኖረች ነው። አልፈልግህም ብላ እሷ በትዳራቸው ተስፋ መቁረጥ አልፈለገችም። ይህ ነገር ሰርጌን ምንም ነገር እንዳያደርግ፣ ምንም ነገር እንዳይወስን አስሮ ይዞታል። ኒናና ሰርጌ ምን ያህል ቤተሰባቸውን እየበጠበጠ እንደሆነ የሚያደርጉት ድርጊት ቢረዱትም አንዳቸው ከአንዳቸው መለያየትም መራራቅም አይፈልጉም። ኒና የምትፈልገው በጠቅላላ እየተሟላላት ነው። ግን ለሰርጌ ኒና ለሳምንት አንድ የሚያገኛት የምታስደስተው ሰው ብቻ ናት። ሰርጌ ከቤተሰብ ኃላፊነትና ከስራው ኃላፊነት ውጪ ኒናን ሊያገኛት የሚችለው በሳምንት አንዴ ብቻ ነው። ማክሰኞ ወይ ለ1 ሰዓት ወይ ለ2 ሰዓት ብቻ። ኒና የምትፈልገው ነገር ቢሟላላትም ደስተኛ እንድትሆን አልቻለችም። እግሯ የታሰረ ወፍ የሆነች ያህል ነው እየተሰማት ያለችው። ብቸኝነት ከጊዜ ወደ ጊዜ ሊያሳብዳት ደርሷል። ከኒና ጋር ከተጣላ በኋላ አሌክዛንደር የኒናን ጓደኛ ፍቅረኛ አድርጓት ይይዛታል። ሌላ በኩል ደግሞ ኒና ሰርጌ ተጨማሪ ጊዜ እንዲሰጣት ትጠይቀዋለች። ሁሌም አትመጣም፣ የት ነህ እያለች እሱን ማስጨነቁን ቀጥላለች። ብዙም ሳይቆይ አሌክዛንደር ኒና ናፍቃው ፈልጓት ይመጣል። ከዚያም እንደናፈቀችውና እንደሚፈልጋት ይነግራታል። ኒናም ወደ ኋላ አልመለስም፣ ያንተ ነገር አብቅቷል ትለዋለች። አሁን አብራው ያለችው ሰርጌ ጥሩ ሰው እንዳልሆነ ትረዳለች። ግን አሌክሳንደር ከሁሉም የባሰ ነበር። የአሌክሳንደር ድጋሚ ሕይወቷ ውስጥ መምጣቱ ለኒና እንደ ማንቂያ ደውል የሆነላት። የባስ ብሎ ደግሞ ኒና ከሰርጌ እርጉዝ ናት። ማርገዟንም ለሰርጌ ትነግረዋለች። ሰርጌም በምርጫሽ ጣልቃ አልገባም፣ የወሰንሽውን ውሳኔ ሁሉ ደግፍሻለሁ፣ ከፈለግሽ ልጁ መውለድ ትችያለሽ ይላታል። ከተወሰነ ጊዜያት በኋላ ኒና ሰርጌ ረድቷት የራሷን የሆነ ድርጅት ትከፍታለች። አብዛኛው ሰዓት በስራ busy ስለምትሆን ብቸኝነቷን አታስታውሰውም። ኒና አሌክዛንደርን ረስታው ሕይወቷን እየኖረች ነው። አሌክዛንደር ግን አሁንም ቢሆን ስለ ኒና ማሰቡን አላቆመም። ግን የኒና ጓደኛን አግብቷት አንድ ቤት ውስጥ እየኖሩ ነው። ሕይወቴን ያመሰቃቀለው ሰርጌ ነው ብሎ በማሰብ ሰርጌን ለመግደል ዱቤ ይዞ ይሄዳል። ኒና ግን ቦታው ላይ ስለነበረች እንዴትም አርጋ አሌክዛንደርን አረጋግታ ምንም ነገር ሳይፈጠር ሁሉም ነገር ያልፋል። ኒና ከጊዜ ወደ ጊዜ በደንብ አርጋ ራሷን አስተምረዋለች። በጣም አስፈላጊ ካልሆነ በቀር ከሚገናኙበት ቀን ውጪ ሰርጌን ላግኘህ ብላ አታስቸግረውም። ብዙም ሳይቆይ ኒና ወንድ ልጅ ትገላገላለች። ኒና ሕይወቷም ማንነቷም ሁሉ ነገሯ ተቀይሯል። እየኖረች ያለችውን የሀብታም ኑሮ ተላምደዋለች። ይሄ ብቻ አይደለም፣ እንዴት አድርጋ ትክክለኛ ስሜቷን መደበቅ እንዳለባትም በደንብ አድርጋ ነው የምትችልበት። የፊልሙ መጨረሻ አካባቢ ኒና አሌክዛንደርን ስታገኘው ያሳየናል። አሌክዛንደር ራሱን አሻሽሎ ጥሩ ደረጃ ላይ ደርሷል። ሰርጌ ኒናና አሌክዛንደር ቆሞ ሲያወሩ ከሩቅ ሆኖ እየተመለከታቸው ነበር፣ ግን ምንም አይነት ረብሻ አልፈጠረበትም። ኒና አሁን ባላት ማንነት በጣም እንደሚኮራባት አሌክዛንደር ይነግራታል። ላደረገውም ነገር በጠቅላላ ይቅርታ ጠየቃት።
የዚህ ፊልም ታሪክ እዚህ ላይ ያበቃል። ስለ ፊልሙ መጻፍ የምትፈልጉት comment ካለ comment box ላይ አስፍሩልኝ። እናንተ የምትጽፉት ነገር ሁሌም ለእኔ ትልቅ ቦታ አለው። አመሰግናለሁ።